ይመስገን።
አሜን።
እወድሻለሁ።
እኔም በጣም እወድሻለሁ።
በዩቱብ ነው የምከታተልሽ። የመጀመሪያ ጊዜ ነው አርብ የመጣሁት።
እሰይ። አጨብጭቡ ለጌታ ክብር።
ስሜ መስከረም ይባላል። የመጣሁት ከቤላ አዲስ አበባ ዞን ያለሁት።
እሺ።
ያው በዩቱብ ስለምከታተልሽ በቃ ናፍቃለሁ ሁሌ ለመምጣት። ያለፈው ሳምንት አርብ መጣሁኝ፣ ግን ርዕሴ ሌላ ነው የመጣሁበት ርዕስ ባለቤቴ ሱሰኛ ነውና በቃ እግዚአብሔር ይችላል ብዬ መጣሁኝ። እዚህ ስመጣ ደስ አለኝ በጣም። ጠዋት አርብ ዕለት ጠዋት በጣም ተደሰትኩና ወንድሜ ቤት እያጸዳ ነበር፣ እሱን ማገዝ ጀመርኩኝ። እጅግ ደስተኛ ሆንኩኝ። በጣም ሀሴት አደረግኩኝ እና የጸለይኩኝ እዚህ እያለሁ የመጣሁበት ርዕስ ሌላ ነው። ስልክ ተደወለ፣ ጸሎት ውስጥ እያለሁ ማለት ነው። እና 18 ዓመት ልጅ አለኝ፣ እናቴ ጋር ነው የሚኖረው። በፈጠራ ስራ ላይ እንትን ይላል። በጣም በክርስቲያን ነው። በአደንዛዥ እጽ ተብሎ ስልክ ተደወለልኝ፣ ፖሊስ ያዘው ተብሎ እዚህ እየጸለይኩ የሌለ ርዕስ ጭንቅላቴን ቀየረው። ልጁ ክርስቲያን ነው፣ ይመራመራል። በጀት ሰጥቶት መንግስት እየሰራ ነው። የሚሰራው ደግሞ በጣም ከአይምሮ በላይ የሆነ ስራ ነው የሚሰራው። እዚህ ተደውሎልኝ አቤት ስል ልጅሽ ባደንዛዥ እጽ ተከሶ ፖሊስ እየወሰደው ነው፣ ድረሺ ቶሎ፣ ባዶ ነው እዚህ። እግዚአብሔር ኢየሱስ ምን ልሁን? ሰውነቴ ተንቀጠቀጠ፣ መሆኑን አጣው። ጠዋት ለማልንገር ምንም ግን በቃ እግዚአብሔር ይሄን ግቢ ረግጬማ የኔ ልጅ በሀሰት ነው እንጂ በእውነት አይደለም፣ እዚህ ረግጬ ፖሊስ እጅ ማያድርም፣ የሚሆነው ነገር ውሸት ነው ብዬ ተነስቼ ያው ላዳ ይዤ ሄድኩኝ። ስሄድ ፖሊስ ጣቢያ ላይ ፖሊስ ጣቢያ ሮጥኩኝ። ሀሰት ነው የሆነው ሁሉ ሀሰት ነው። ፖሊሶችም ግራ ገብቷቸዋል። እንዴት ሊመጣ ቻለ ነው የሚሉት። እንዴት ሊመጣ ቻለ? ህዝቡ ሁሉ እንዴት ይሄ ልጅ ጨዋ ልጅ ነው፣ ምን ሊሆን መጣ? እስከ 9 ሰዓት ተመልሼ እዚህ እመጣለሁ ብዬ ነበር። ግን ያው ፖሊስ ሌሎቹ ልጆች እስር ቤት መግባት ስለነበረባቸው እነሱ ተገኝተው እሱ ግን ከክፍሉ ተጠርቶ ግን የጠቆመ እንትን ያሉበት ደግሞ በሀሰት የተመሰካከሩበት አላውቅም። ብቻ እግዚአብሔር ነፃ ወጣል።
አጨብጭቡ ለእግዚአብሔር ክብር ይሆን። እሷ ለባሏ ነው። በጣም የሚገርማችሁ ነገር ሰይጣን ያቀነባበረው ቅንብብሮች በሙሉ ዛሬ ከህይወታችሁ ይመታ፣ ከዘራችሁ ላይ ይመታ። እሷ በልቧ ይዛ የመጣችው የባሏ አጀንዳ ነው። ባሏ እንዲቀየርላት እግዚአብሔር በዚህ አቅጣጫ ወይ እንዲናገር ወይ እንዲመጣ እቺን ነው ይዛ የመጣችው። ለገና ቁጭ እምነቷን አያችሁ። ይሄን ቤት ረግጬማ ልጄ በፖሊስ እጅም አንተ የተናገርከው ይሆናል። አውርተ የመጣው ዛሬ እንኳን ዛሬ በልብ ተናግረ ከሰው ጋር ሳትጫወት ለእግዚአብሔር ተናግረ የመጣውን ነገር እግዚአብሔር ዛሬ ተቀብሎታል። አላደረም፣ ወጣ ልጅሽ።
አላደረም።
ነፃ።
ፖሊሶቹ ተገረሙ። ወደዚህ ልመጣ ነበር እኔ ሀሳቤ መልሼ እሱን ይዤ ልመጣ፣ ግን ያው process በዛ እዛው ፖሊስ ጣቢያና አምሽቼ ልጄን እያመሰገንኩ ወደ ቤት ግን በቃ ድንቅ አምላክ ነው እግዚአብሔር። ገና እግሬን ስረግጥ እዚህ
አጨብጭብ ለእግዚአብሔር ክብር ይሆን። ደስ ብሎሻል በጣም።
በጣም ተደስቻለሁ። በጣም እወዳቸዋለሁ።
ልጅሽን በዚህ ወጣትነት እስከ ሽበት እስከ ሽምግልና ድረስ ከሚጠቅም ከሚረባ ነገር ውጪ ለምንም ነገር የሚፈልጉት ስውር ደባዎች በሙሉ ከዙሪያው ላይ ይመቱ።
አሜን። አሜን አሜን። አሜን። አሜን አሜን አሜን።
ቀኝን ከፍ አድርግና ይመታ በለኝ ሲል ገና እግዚአብሔር ብዙ በር ይከፍትለታል።
ይመታ። አሜን። አሜን ሃሌ
እሷ ገና እንደዚህ እያወራች እያለ እግዚአብሔር ምስክሬ ነው የምነግራችሁ። እንዲህ አሁን እሷ እያወራች እያለ እግዚአብሔር ከትልልቅ ሰዎች ጋር ኢትዮጵያ ውስጥ አይደለም ከኢትዮጵያ ውጭ በሮችን ከፍቶ የጥቁር በቃ ውድ ሰው የጥቁር ውድ ሰው ሆኖ ከነጫጮች መካከል አንድ ጥቁር እሱ ይገኛል።
አሜን። ትክክል ነው። አሜን። አሜን።
አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። ጋዜጣ ይዘግበዋል፣ ቢቢሲ ይዘግበዋል፣ ሲኤንኤን ይዘግበዋል። የኢትዮጵያ ሚዲያዎች ሁሉ ባለ እንቁ የኢትዮጵያ እንቁ ልጅ ተብሎ ይነገራል። አጨብጭባችሁ ይኸው እግዚአብሔር ምስክር ነው የምነግራችሁ። በጣም የሚገርምሽ ነገር ይሄን ልጅ ስትወልጂ ይሄን ልጅ በማህፀንሽ ጠላት ሊገለው ነበር።
በጣም በጣም ስቃይ በስቃይ ነው ያሳደግኩት።
ምክንያቱም ይሄ ልጅ ወጥቶ አገር እንደሚጠቅም ዘሩን እንደሚጠቅም ስለሚያውቅ ሰይጣን በሆድሽ እያለ ነበር ሊገለው ሊያጠፋው የፈለገው።
በጣም
እግዚአብሔር እንደዚህ ያለኝ እጁን ይዤዋለሁ።
አሜን አሜን።
ታያላችሁ። አሁን በእግዚአብሔር እድሜ ጤና ይስጠን እና ከጥቁሮች ማለት ጭንቅላቱ የማይገኝ በቃ ከብዙዎች መካከል እግዚአብሔር ነው አእምሮን የባረከው።
አሜን።
አጨብጭባችሁ ለእግዚአብሔር ክብር ስጡልኝ።
አሜን አባ።
በባለቤትሽ ወደ ጌታ እንዳይመጣ ባለቤትሽ መካከል ባለቤትሽ ቅን ነው በጣም ዙሪያው ላይ ያሉ ሰዎችን እግዚአብሔር ይበትናቸዋል።
በጣም ወይ ሰው ነው የጎዳኝ ዙሪያው ላይ ያለው ሰው።
እና አጨብጭብ፣ ለእግዚአብሔር ክብር ይሁንለት። ህይወት እንዲበላሽ፣ ትዳር እንዲበተን፣ ስርዓት ያለ ህይወት እንዳይኖር። አሁን እሱ በጣም ቅን ሰው ነው፣ ማድረግ አይፈልግም እና በዙሪያው ያሉት ናቸው። እግዚአብሔር እንደዚህ አለኝ፣ እበትናቸዋለሁ።
አሜን።
ምን ነው አሜን በትለኝ። በቅርብ ጊዜ ብቻሽን ሳይሆን እዚህ ቤት ከባለቤትሽ ጋር ትመጪያለሽ። አጨብጭበ ለጌታ ክብር ስጥልኝ። በጌታ ይሄ ቃል አሁን አንተ ተናግረኝ ከሆነ ዛሬ ማታ ቤቷ ለውጥ ይግባ።
አሜን።
ዛሬ ማታ ቃልን ብቻ ላክ አሉ። በቃልህ ውስጥ ያለውን ስልጣን ስለሚያውቁ አምናሃለሁ እግዚአብሔር ሆይ የሰውን ታሪክ እንደምትቀይር በቃልህ እውነት። አሁን ባሏ በኢየሱስ ክርስቶስ ስም ዛሬ ማታ ምንም ነገር ላለማድረግ የሚወስንበት የውሳኔ ህይወት ይውደቅበት።
አሜን።
ሁለቱ እዚህ ቤት ስለሚመጡ አመሰግንሃለሁ። ተፈጸመ።
አሜን።
አጨብጭባችሁ ለጌታ ክብር። ነይ። እናንተ ዘር ውስጥ መርገም አለ። በአንቺ ዘር ውስጥ ይሄ መርገም ደግሞ በእናትሽ በኩል ነው ያለው። እግዚአብሔር ያን መርገም ዛሬ ሰብሮታል።
አሜን። አሜን። አሜን።
ስኬት የሚከለክል መርገም፣ ሰውን ባለበት ቦታ የሚያደክም መርገም፣ ድካም ብቻ እንዲሆን ያደረገ ይሄ መርገም ያለው በእናትሽ የዘር ሐረግ ውስጥ ነው ያለው።
ትክክል።
በእናትሽ አባት አባት ላይ ነው ያለው መንፈሱ። እግዚአብሔር እንደዚህ ያለ generation ን ቆጥሮ የመጣ መርገም ዛሬ ተሰበረ።
አሜን። አሜን።
አሜን ስትል ለአንተም ይሆናል።
አሜን። አሜን። ኢየሱስ።
ከዚህ ቀን ጀምሮ ዘሯ ላይ ያለ የትኛው መርገማ መርገም ይመታ።
አሜን። አሜን።
በህይወት ያሉ ዘሮቿ በሙሉ አንተን ያገኙ።
አሜን። አባ።
አሳልፈ ስጣት።
አሜን።
ይሄ ይፈጸም።
አሜን።
ስጠኝ የምትይው ነገር አለ።
ስጠኝ አባ።
ስጠኝ።
ስጠኝ።
አልቋል።
አሜን።
ትመሰክሪያለሽ። ይሄ ሰው ሲያገኛት የልጇ ታሪክ፣ የባለቤቷ ታሪክ፣ የዘሯ ታሪክ ይቀየር።
አሜን።
ለሚፈልጋት ፈቃድ ለሌለባት ነገር ሁሉ ታልፋ አትሰጥ።
አሜን።
ይሄን ዘይት ዛሬ ምልክት አድርጌ በላይዋ ላይ አደረግኩ።
አሜን። አሜን።
ትደበቅ። Jesus name። ያዛት ያዛት። አጨብጭቡ ለጌታ ክብር ይሆን። ባጭ ባጭ አታርግ።
ስሜ ደስታ ጴጥሮስ ይባላሉኝ። ከገላን ኮንዶሚኒየም ነው ወደዚህ ወደ ቦሌ የገባሁት። ከገባሁ ጀምሬ እዚህ ይከታተላሉ። የዛን ቀን እኔ ሳላቅ እግዚአብሔር በነቢይቱ አውቆ ተናገረኝ። እኔ ምንም አላወቅኩም ነበር። ቤትሽ ሀዘን አይገባም አለች። እንደ የምን ሀዘን ነው እያልኩ ግን አሜን ነው ያልኩት። ከዛ ከአገር ቤት ስልክ ተደውሎ እህትሽ በጣም ታማ ኦፕሬሽን ልትሆን ነው ስሉኝ በኢየሱስ ስም አይሆንም ሀዘን አይገባም ብላለች ብዬ ባለፈ ሰኞ ለታ አጸለይኩና ከዚህ ውሃ ይዤ ሄድኩ። ሰኞ ለታ ነበር ኦፕሬሽን እንድትሆን አልጋ እንድትይዝ የታዘዘላት። ጌታ ቀድሞ አይ ይሄ እኮ የማህፀን እጢ አይደለም ትንሽ ነገር ናት ያለችውና በመድኃኒት ያልቃል አሉና ሀዘን ሳይገባ ቀረ።
አጨብጭቡ ለእግዚአብሔር ክብር ይሆን። መጀመሪያ ኦፕራሲዮን መሆን አለባት ተብሎ አልጋ ተይዞላት እግዚአብሔር እዚህ ባንቺ ህይወት ላይ ባንቺ ቤት ሀዘን አይገባም አለ።
አዎ። አዎ።
ከዛ ልክ የኦፕራሲዮን ቀጠሮ የያዘችው አልጋ የያዘችው ሴትዮዋ ከዛ የኦፕራሲዮን ይቅር ተብሎ በመድኃኒት ይቀልጣል።
የለም መድኃኒት በመድኃኒት ያልቃል ብላ ወደ ቤት ገባች።
ስለትም አልነካትም።
ምንም አልሆነችም።
አጨብጭብ ለእግዚአብሔር ክብር ይሆን። በጌታ በኢየሱስ ክርስቶስ ስም ተደብቆ ሊያጠቃችሁ የወጣ የትኛውም መርገም ዛሬ ይመታ። ስለዚህ አሁን በጣም ደስተኛ ነሽ።
በጣም ደስተኛ ነኝ። ትላንት ወዲያ ነው የመጣሁት።
እሰይ።
እሷ ኦፕሬሽን ትሆናለች ብዬ እኔ በጣም እያለቀስኩ ነበር። ወደ 25 ዓመት ሆኗታል፣ አልወለደችም። እዚህ ለማይወልዱ ትጸልያለሁ ስትል ወጥቼ ለእህቴ አሜን ብዬ ሄድኩ። እኔ አሜን ያልኩት እንድትወልድ ነው። ግን ይሄ ነገር ከየት መጣ? ጌታ ሆይ ሀዘን አይገባም ብለሃል፣ አይገባም ብዬ ነው እኔ ስልክ ስደወል ሀዘን አይገባም በቃ ዝም በለው አልኩት። ጌታ ይመስገን አሁን ነፃ ናት።
እቤት ቁጭ ብላ ሸኝታኝ ነው የመጣሁት።
አጨብጭቡ ለእግዚአብሔር ክብር ይሆንለት። ጌታ ወደ እሷ እስኪ ልጅ የላትም ትውለድ።
አሜን።
ከፍ አድርግ እጅህን። ልጅን የሚከለክል የትኛውን መርገም ከህይወቷ ላይ ይመታ። በስ ባሏ አጠገቧ አለ።
አለ።
ከባሏ ጋር ነው የምትኖረው።
አዎ።
ከፍ አድርግ እጅህን። አንዳንዱ እኮ አዎ እንዲህ አይነት ጥሩ መረጃ መጠየቅ ጥሩ ነው። ከፍ አድርግ እጅህን። አዋ የእግዚአብሔር ሕግ አይደል ነው አይደለም? ዘርጋ እጅህን። አንተ ታምራትን የምትሰራ የታምራት ሁሉ ባለቤት፣ ልትሰራ ልታደርግ ስትነሳ የሚከለክል የሌለ፣ በትዳሩ መካከል የምትሰጠን በረከቶቻችን ናቸው ልጆቻችን። ዛሬ በዚህ ቤተሰብ መካከል በረከትን ያጎደለ የትኛውም እርግማን አሁን ይመታ።
አሜን።
በዚህ ሰዓት የእስራኤል አምላክ እግዚአብሔር ሆይ ይሄን ጸሎት ካደረግንበት ከዚህ ቀን ጀምሮ በማህፀኗ ላይ ልጅ ይቀመጥ።
አሜን።
የትኛውም እርግማን ከላዩ ላይ ይሰበር።
አሜን።
ትውለድ በኢየሱስ ክርስቶስ ስም። እኔ ማህፀን የሌለ ሰው ሲወልድ በዓይኔ አይቻለሁ። አንተ ታምራት ስትሰራ አሁን የልጅ ታምራት ወደ ቤቷ ይግባ።
አሜን።
ጤንነቷን የሚፈልግ መርገማ መርገም ሁሉ ይመታ። ስላደረክላት ጣልቃ ገብነት እኔ አንተን አመሰግንሃለሁ። ፈጽሞ ስለት እንዳይነካት አንተ ጣልቃ ገብተህ ደሟን ሊያፈስ የወጣውን ስለከለከልክ ለስምህ ክብር ይሆን። አሁን ደግሞ የልጅ ተአምራት ይምጣ። ስለምታደርግላቸው መልካም ነገር ቆማ እንደገና ሆነ እኮ ብላ ስለምትመሰክር አከብርሃለሁ።
አሜን።
ተፈጸመ። ነይ እናቴ። ሌላም አለ። እሰይ ይብዛላችሁ።
እግዚአብሔር ይባረክ።
አጨብጭቡ ለእግዚአብሔር ክብር ይሆን። እሺ።
ሌላ አትፍሪ፣ ለምን ትፈሪያለሽ ይልሻል እግዚአብሔር። የምትፈሪን ነገር ሁሉ እግዚአብሔር ይበትናል አለች። በጣም የምሰጋና የምፈራ ነገር ነበር በቤት ውስጥ። ያ ነገር ሁሉ ጌታ ከዛ ቀን ጀምሮ በእውነት ከዚች ውሃ ይዤ ሄድኩ። ጌታ ይመስገን ቤቴ ሰላም ነው።
አጨብጭቡ ለእግዚአብሔር ክብር ይሁን። ይሄን ጌታ ምን ትይዋለሽ?
አረ ቃላት ያንሰኛል።
አጨብጭቡ ለጌታ ምን እንለዋለን? ጌታ ነይ ወደዚህ ጋር ሌላም አለ። ነይ አለ ሌላ። እሰይ ይኑር ይብዛላችሁ። እሺ።
እኔ ምንም የማውቀው ነገር የለም። ጌታ ግን ለነቢይቷ ተናግሯል። ምንም በህልምም በእውነትም እኔ ጌታ ሆይ እያልኩ እጸልያለሁ። ዝም ብዬ ነው የምጸልየው። ከዛ ከበባ ተበተነ አለች። ምንድን ነው ከበባ ያለች? አሜን ብዬ ነው የሄድኩት።
ሃሌሉያ።
አሜን አልኩ። ከበባ ተበተነ። ትመሰክሪያለሽ? አዎ አሜን። ጌታ ሆይ ከበባ አለን አንተ ትችላለህ ብዬ ሄድኩ። ከባድ ከበባ ነበር ወደ ሞት የሚያደርስ። ጌታ ግን ሻረልኝ። ኢየሱስ ይባረክ።
አንዳንድ ጊዜ ይው ጌታ ሲናገር ከምናቀው ዓለም ብቻ አይደለም የሚናገረው። አንተ ዙሪያን ታውቀዋለህ፣ ቤትህን ታውቀዋለህ፣ ትዳርህን ታውቀዋለህ፣ ስራህን ታውቀዋለህ፣ አካውንትህን ታውቀዋለህ። እግዚአብሔር ያንተ ዙሪያ ያለውን ብቻ አይደለም የሚያውቀው። አንተ የማታውቀውን ግን በአንተ ህይወት ላይ አንተን ሊያጠቃ ሊሆን ይችላል። አንተን ሊያገኝ ያለ እሱ ዓለም ላይ ያለ ነገር ሁሉ እሱ ስለሚያውቅ ሲናገር አሜን ማለት ይበጃል። አጨብጭባችሁ ለጌታ ክብር ይሆን። አይታችሁ ከሆነ እናታችን እውነት ግን ከበባ ከበባ ግን አሜን ካለም ይበተን። ገብቷችኋል? አሁን ሲናገሩ ሰምታችሁ ከሆነ ለሞት የሚያደርስ እዚህ ቃል ሲወጣ አሜን ብለው ስለተቀበሉ፣ እግዚአብሔር የሚያወራውን ነገር reject ስላላደረጉ ሊገላቸው የመጣውን ከበባ ነው ጌታ የበተነላቸው። አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። ሁሉ ሰላም ነው አሁን።
ጌታ ይባረክ። ሁሉ ሰላም ነው።
እሰይ፣ አጨብጭቡ ለጌታ ክብር። ጌታ ወደ እሳቸው እስኪመጣ አሊያም እሳቸው ወደ ጌታ እስከሚሄዱ ድረስ አሁን በእሳቸው ህይወት ላይ እግዚአብሔር ጣልቃ ገብቶ እያደረገ ያለው ተአምራት በሙሉ ይቀጥል። በእግዚአብሔር ዓለም እውቅና ያላገኘው፣ እግዚአብሔር በህይወቷ በዘሮቿ ላይ ይሁን ያላለው ነገር በሙሉ ዛሬ የተሰበረ ይሆን። ይሄንን ዘይት ለምልክት አደርጋለሁ። አጥፊ ሁሉ ከዙሪያዋ ላይ ይጥፋ።
አሜን።
እናቴ የተባረከች ትሆን። አፍሽን ስጭኝ እናቴ። ፍጹም ጤና፣ እንደ ጠነከርሽ ኑሪ። አጨብጭቡ ለእግዚአብሔር ክብር ይሁን።